ሰላም ወገኖቼ፣ ኢትዮጵያውያን፣ ኤርትራውያን እንዴት ናችሁ? እንዴት ከረማችሁ? እህታችሁ ወንጌላዊት ጸገነት ነኝ። ይህ ወንጌል ለዓለም ሁሉ የቃልና የመንፈሳዊ ምክር አገልግሎት፣ በዚህ ደግሞ በመጨረሻው ዘመን የእግዚአብሔርን ሀሳብ የእግዚአብሔርን ድምፅ የማስተላልፍበት አገልግሎት ነው። በዚህ አገልግሎት ከሚታየው ነገር አንጻር የእግዚአብሔርን ቃል በማስታከክ በቃሉ በመፈተሽ መልእክት አስተላልፋለሁኝ። እስከ ዛሬም ድረስ ደግሞ ባስተላለፍኩት መልእክት ብዙዎቻችሁ እንደተባረካችሁ፣ እንደተማራችሁ፣ እንደነቃችሁ እግዚአብሔር ክብሩን ይውሰድና በጣም ደስተኛ ነኝ። Share፣ subscribe፣ like እያደረጋችሁ ደግሞ subscriber ኦቼ 12,000 ደርሻለሁ እና በጣም ደስ ብሎኛል። 12,000 ገብቻለሁ እና በአጭር ጊዜ ውስጥ ነው። አመት እንኳን አልሆነኝም። ወደ 10 ወር 9 ወር አካባቢ ነው። ጌታ ክብሩን ይውሰድ። እንግዲህ ከኔ የሆነ አንዳችም ነገር የለም። የዚህ አገልግሎት መነሻውም መድረሻውም ወንጌል ነው። ከክርስቶስ ጎን መቆም ነው። የክርስቶስ ወታደር ሆኜ ነው። ሌላ ነገር የለውም። በጌታ ነገር ላይ አልደራደርም። ሁሌ እንደምለው እግዚአብሔር ደግሞ ይረዳኛል እና እናንተም ደግሞ ከጎኔ የቆማችሁ የምትጸልዩልኝ፣ የምታበረቱኝ ሁሉ እግዚአብሔር ይባርካችሁ ማለት እፈልጋለሁ። ዛሬም ደግሞ ጌታ መልእክት ሰጥቶኛል። በጣም መልእክት ሰጥቶኛል። ወቅታዊ የሆነ መልእክትና እዚህ መልእክት ብዙ ማነሳቸው ነገሮች አሉ። የኢትዮጵያ ክርስትና አደጋ ላይ ነው። አደጋ ላይ በአጠቃላይ ነው የምላችሁ፣ እንደ ክርስቲያን ነው የምላችሁ። ጴንጤ ምናምን ኦርቶዶክስ አልላችሁም። ግራ ተጋብቷል ክርስቲያኑ። ለምን በዘር ገቡበት፣ በገንዘብ ገቡበት። እራሶቹ እረኞቹ እዛው የምድራዊ ነገሩን እንደፈለጋችሁ ዘውሩት፣ ክርስቶስን ግን ለእኛ ተውልን፣ ቤተ ክርስቲያንን ለእኛ ተውልን። የፈለጋችሁትን አርጉ። ኢትዮጵያ ውስጥ የፈለጋችሁትን አርጉ፣ ውሰዱ አልኩኝ እኮ እኔ። ክርስቶስን ግን ለእኛ ተውልን። አሁን በአይናችን መጣችሁና ጌታ ምን እያለ ነው? ጨለማውን ግለጡት እያለ ነው ያለውና እኚህ ቄስ ግርማ የሚባሉት ያው የእግዚአብሔርን ነገር አጣመው አጣመው የዘርና የፖለቲካ ማንነት በልጦባቸው ያው ታውቃላችሁ፣ የተገለጠ ነገር ነው። ትልቅ ምሳሌ ናቸው እሳቸው ማለት ነው። ምን አሉ? ነቢይ ታምራት ታረቀኝ መንፈሳዊ ልጄ ነው አሉ። አሎ እዩ እንግዲህ የዘር ሐረጋችንን እዩት። የዘር ሐረጋችንን የነቢያቱን ምንጭ እዩ፣ ከየት እንደተቀዱ። ነቢይ ታምራት ታረቀኝ የመንፈሳዊ ልጄ ነው አሉ። በዚህ ብቻ አላቆሙ። ከዛስ እሱ አይደለም የሚገርመን፣ መክሬው ወደ ወንጌል የመለስኩት እኔ ነኝ፣ በጌታ ያሳደግኩት እኔ ነኝ ካሉ በኋላ በ psychic power ነው የሚተነብየው። ጉድበል ዘንድሮ ይኸው ራሳቸው ለራሳቸው የተቀባቡትን የተነካኩበትን ነገር ነው ማሳያቸው።
እንዳውም ወንድማችን ሐዋርያ ታምራት ታረቀኝም በስንት ምክር ከሌሊቱ እስከ 9 ሰዓት ቁጭ ብዬ መክሬው ተው ይሄን ነገር ይሄ የመንፈስ ቅዱስ አይደለም፣ psychic power ተለማምዶ ነው ያመጣው፣ ነፍሴ ከውስጤ ወጣ ትሄዳለች ይለኛል።
ማን?
ታምራት ታረቀኝ።
ኧረ ትልቅ አገልጋይ ነው ቄስ፣ የታወቀ ትልቅ አገልጋይ
ነው እኮ መክሬው ነው። አሁን ወደ ወንጌሉ መለስኩት። አንዴ Sunday school ም ያስተማርኩት እኔ ነኝ፣ ደህንነትም ያስተማርኩት እኔ ነኝ። እሱማ አኩርፏል። በወቅቱ ብዙ አይነት ጥቃትም ሊያደርስብን እኔም ባለቤቴም ልጄም ላይም ብዙ ነገር አድርገዋል በወቅቱ ማለት ነው። አሁንም ሊያደርጉ ይችላሉ። ከዚህ በኋላ ማድረጉም የሚል ነገር የለኝም። ግን ምንድን ነው ያልኩት እኔ በጌታም ስላሳደግኩት ይህን ሰው እሱ መስክሯል፣ ወጥቶ ተናግሯል። በወቅቱ ይሄ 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 ይሄን ተው ወንጌል ብንሰራበትስ ነው እኮ ያለኝ በአፉ በ psychic power።
ያልተጻፈ ማንበብ ጀምራችኋል። እናንተ ከዚህ ከድርሳንና ከገድላት የባሰ ነገር መጣ እኮ፣ የባሰ ነገር መጣ። የድርሳኑን የምናምኑን ምናምኑን ሳንወጣው ገድላቱን ሳንወጣው ይሄ ደግሞ መጣ ፍጥጥ አድርጎ። የሚያሰለጥኗቸውን እዩ፣ brainwash ኣቸውን እዩ። እግዚአብሔር የለም አንተና አንደኛ ዋቄፈታ ነው አንደኛ፣ አብርሃም የተላከው ወደኛ፣ ሙሴ የኦሮሞ እረኛ። ስሙኝ ስሙኝ።
ዋቄፈና አሁን አዲስ እንደመጣ ወይም መጤ ተደርጎ የሚታየው ከክርስቶስ ልደት በፊት በተለይም አንድ ምናልባት ሌሎችን ሊያስቆጣም ይችል ይሆናል፣ ግን መግለጽ የሚገባው መካድ የሌለብን ነገር ሙሴ የኩሽ ሰው እረኛ ነበር። እሱ ከብት ሲጠብቅለት የነበረው ሰው ዋቄፈታ ስለሆነ፣ የኩሽ ልጅ ስለሆነ።
ሙሴ የኦሮሞ እረኛ ነበረ። ጥሩ ስነ ምግባር ያለው በመሆኑ የከብቶቹ ባለቤት ዋቄ ፈታ ስለነበረ ያ ሰው ለሙሴ እንዴት ፈጣሪውን እንደሚያመልክ ተራራ ላይ ወጥቶ እንደሚጸልይ አስተማረው። ጉድ መጣ ዘንድሮ በሀገሬ፣ ጉድ አይኑን አፍጥጦ መጣ የክርስቶስ ተቃዋሚ።
ኢየሱስ ክርስቶስ ማስተማር በሚጀምርበት ጊዜ ምንም ከዋቄፈና የተለየ ነገር አላስተማረም። ምንጩም ከዛ ስለሆነ።
የኢየሱስ ክርስቶስ አስተምህሮ የዋቄፈና ነበር ማለት ነው። የኢየሱስ ክርስቶስ አስተምህሮት ከዋቄፈና የተቀዳ ነው እያሉ ነው ዶክተር?
አዎ። Yes.
ማስረጃ።
ጉድ በል ዘንድሮ ወንድም አለም፣ ፊንፊኔ ከኛ እንደማለት አይቀልም። ፊንፊኔ ከኛ እንደማለት የእግዚአብሔርን ነገር ለራስ፣ የእግዚአብሔርን ክብር ወደ ራስ ማድረግ አይቀልም። እኔ እነግርሃለሁ፣ አይቀልም። በእግዚአብሔር ላይ አይቀለድም። በኢየሱስ ክርስቶስ ላይ አይዘበትበትም።
እስራኤላውያንን ራሱ እኮ ከኛ ነው የወሰዱት እያልኩ እኮ ነው። የመከር መክተቻ በዓል ምስጋና እነ አብርሃም እነ ይስሐቅ የወሰዱት፣ እነ ሙሴ የወሰዱት ከኛ ነው። ጥንትም የተላኩት ወደኛ ነው። አብርሃም ራሱ የተላከው እኮ ወደኛ ነው።
አብርሃምን ከዘመዶች ተለይተህ ውጣ ሲለው ወደኛ ነው የላከዋል። ማናችሁ እናንተ? የቱ ጋ ነው ይሄ የተጻፈው? እስከ ዛሬስ የት ነበራችሁ? ይህንን ሁሉ ታሪክ እንደ ኢትዮጵያዊ መቼም በትዕቢት የተወጠረ በባዶ ሁሉን የኛ የኛ ሚል የለም። ዛሬ ደግሞ የባሰው መጣ። አብርሃም ወደኛ ነው የተላከው ያለ። አሁን ራሱ ይሄ ፓስተር ተስፋውን የሚባለው እዛ መጀመሪያ እስራኤል ዳንሳ ጋር ሄዶ ነው የተተነበየለት። እነሱ እኮ መሰረታቸው ሰንሰለቱ የተያያዘ ነው። እስራኤል ዳንሳ ጋር ነው ፓስተር ተስፋውን ስሙ። ዝም ብላችሁ መሰረታችሁን አጥኑ።
ባህል ይከበራል። ይሄ ነው ጌታ ያለኝ። ዓለም ሰጠው አለኝ። አንድ ከተማ አይደለም፣ የአንድ ቦታ አይደለም። በዓለም ላይ ታላቅ ሰው አደርጋለሁ።
አሜን።
ታያለህ። በቅርብ ጊዜያቶች ውስጥ ማለት ነው በሁሉ social media ላይ ማለት ነው ስሙ ይገናል።
አሜን።
አንዳንድ ጊዜ ሰዎች ነቢይ ሲሆን ማለት ነው የግማሹ ይመታ፣ ግማሹ ሰው ሲቀበል ግማሹ አይቀበልም። እሱን የሚጠላ ሰው አይኖርም።
አሜን።
የቤቱ ቅናት ይበላኛል። እኔ የቤቱ ቅናት ይበላኛል። ምን አለ ዶክተር ማሙሻ? አሁንም እሱን አያይዝላችኋለሁ። ምን አለ? ይህን ያህል አገልግለን ያፈራነው ምእመን ብር ሊባዛ ነው ሲባል የባንክ book ይዞ የሚሄድ ምእመን አፍርቼ ከሆነ ከስሬያለሁ አለ።
ሲባል አንድ ሰው ይመጣና ብር ላባዛ ነው ሲል የባንክ book ኡን ይዞ እየሄደ የሚያጓራ ምዕመን አፍርቼ ከሆነ የወደኩት እኔ ነኝ። ተባዛ አልተባዛ ሳይሆን አባዝቷል አላባዛም እያላችሁ ራሳችሁ መጠየቅም የለባችሁ። ተባዛ አልተባዛ ሳይሆን ይሄን ፍለጋ ከሄደ፣ እንዲህ 10 ዓመት አገልግየው ይሄን ፍለጋ ከሄደ፣ ካልተጸየፈ፣ ኧረ አይሆንም፣ ገንዘብ በዚህ መልክ ነው የሚገኘው ብሎ የገንዘብ ፍላጎቱን ካልቆለፈ፣ ካልዘጋው እኔ እኮ ነኝ የወደኩት።
ኢሬቻን የሚያከብር ምእመን ካለ አንተ እረኛ ከስረሃል፣ ከአንተ ጭምር። ባህሌ ነው ብሎ አደባባይ ወጥቶ ኢሬቻ ሰላም ነው ሚል ምእመን ካለህ አንተ እረኛ የእግዚአብሔር አይደለህም።
እሱን ከማወቅ ጋር ምን ይወዳደራል? ሁሉን እርግፍ አድርጎ አስትቶ ያስኬዳል። ሽልማቴ የኔ ጌታ።
ሰላም ሰላም ወገኖቼ፣ ኢትዮጵያውያን፣ ኤርትራውያን፣ ይህ ወንጌል ለዓለም ሁሉ የቃልና የመንፈሳዊ ምክር አገልግሎት የመጨረሻው ዘመን የእግዚአብሔር ድምፅ የሚሰማበት ነው።
እንዲህም አላቸው፣ ወደ ዓለም ሁሉ ሂዱ፣ ወንጌልንም ለፍጥረት ሁሉ ስበኩ።
እህታችሁ ወንጌላዊት ጸገነት ነኝ። ጌታ የተባረከ ይሁን። አጭር ጸሎት ላርግና ወደ መልእክቴ እገባለሁ። እግዚአብሔር አባት ሆይ እናመሰግናለን። ክብር ላንተ ይሁን። አንተ ጌታችን ነህ፣ አንተ መድኃኒታችን ነህ። ሁሉ ለአንተ ክብር ይዋል። እግዚአብሔር አባት ሆይ ስለሰጠኝ መልእክት አመሰግንሃለሁ። በመልእክቴ ደግሞ ብዙዎች እግዚአብሔር ሆይ እንዲነቁ፣ አይናቸው እንዲከፈት፣ እግዚአብሔር ሆይ ወደ አንተ እንዲመለሱ፣ የሰሚዎች ጆሮ እንዲከፈት እለምናለሁ፣ ጸልያለሁ። መንፈስ ቅዱስ አግዘኝ። ጊዜውን ሰዓቱን አንተ ተረከብ። በምትወደው ልጅ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ጸለይኩ። አሜን። እግዚአብሔር የተመሰገነ ይሁን። በዛሬው መልእክቴ እግዚአብሔር አርዕስት ሰጥቶኛል። ጨለማውን ግለጡት እያለ ነው ያለው ጌታ። ጨለማውን ግለጡት ነው የዛሬ መልእክቴና በዚህ በዛሬው መልእክቴ ጨለማው የሚገለጠው እንዴት ነው ካላችሁኝ፣ ብዙ ጨለማ እየታየ ነው አሁን በምድራችን ላይ። ክርስቲያኖችን ሊያነቃ የሚችል፣ እግዚአብሔር attention እንድንሰጥ የሚፈልገው ነገር እየተገለጠ ነው። እንግዲህ እየተገለጠ ሲመጣ ደግሞ እኔና እናንተ ደግሞ በእግዚአብሔር ዕቃ ጦር ልንዋጋ፣ ልንቃወም ያስፈልጋልና ብዙ ነገር አለ፣ ብዙ ነገር አለ። እንዴት እንዳዘናጋን፣ እንደ ክርስቲያን እንዴት እዚህ ደረስን የምትሉት ነገር፣ ምን ያህል ጨለማ እየወረሰን እንዳለ እሱን ማሳይበት መልእክት ነው ያለኝ ዛሬና በዚህ መልእክት ብዙ ማነሳቸው ነገሮች አሉ። በክርስቲያኑ በኩል ያለው ድክመት፣ የቤተ ክርስቲያን ድክመት፣ እንደገና ደግሞ በሀገራችን አሁን ያለው ሁኔታ፣ ህዝቡ ወዴት እየሄደ እንዳለ፣ ምን ያህል ጨለማ እየተገለጠ በድፍረት ማለት ነው፣ የጨለማ ድፍረቱን ማሳየት እፈልጋለሁና እኔና እናንተ የብርሃን ልጆች ነን። የዓለም ብርሃን የምድር ጨው ብሎናል ጌታ እና ከዓለም ጨለማ ጋር አንተባበርም፣ በፍጹም አንተባበርም። ይሄ መንፈሳዊ ውጊያ ዘመን ነው ያለ ነው እና በዚህ በኤፌሶን 5:11 ላይ ምን ይላል የጌታ ቃል? መነሻ የሆነኝ ቃል፣ ፍሬም ከሌለው ከጨለማ ስራ ጋር አትተባበሩ፣ ይልቅኑም ግለጡት እንጂ እያለን ያለው ነው። እግዚአብሔር ጨለማውን ግለጡት፣ በክርስቶስ ወንጌል ታሸንፋላችሁ እያለን ያለው። አሁን ግን ጠላት በጣም ደፍሮን፣ ቤተክርስቲያንን ደፍሮ ክርስትና የሚባለውን ነገር ዝቅ ለማድረግ፣ ለማውረድ በጣም ጠላት እየሰራ ነው ያለው። ጠላት እየሰራ ነው። በተለይ በሀገራችን ነው የምላችሁ። አሁን የተገለጠው ነገር እኔና እናንተን እንደ ክርስቲያን የሚያነቃ፣ የሚያስቆጣ፣ no እንድንል የሚያስደርግ ነገር በጣም እየመጣ ነው ያለው እና ዓለም እኔና እናንተ ጋር ያለው ደግሞ ዓለም ጋር ካለው ይበልጣል። እኔና እናንተ እኮ በክርስቶስ ኃይለኞች ነን። ኃይለኞች እኮ ነን። ክርስቶስን የሚያሸንፈው አለ እንዴ? የለም። እግዚአብሔር እኮ ኃያል ነው። ለክብሩ ደግሞ ይነሳል። ስለዚህ በዚህ በሮሜ 13:12 ላይ ሌሊቱ አልፏል፣ ልምንተኛበት ሰዓት አልፏል። አሁን ሌሊቱ አልፏል፣ ቀኑ ቀርቧል። እንግዲህ የጨለማን ስራ አውጥተን የብርሃን ጋሻ ጦር እንልበስ እያለን ያለው ጌታ። ዛሬ ወንድሞቼ እህቶቼ፣ ኢትዮጵያውያን፣ ኤርትራውያን ጨለማን ምንገፍበት፣ ጨለማን የጠላትን ስራ ምናፈርስበት፣ በክርስቶስ ኢየሱስ no ምንልበት ዘመን ነው። አምልጠን ምናስመልጥበት ዘመን ነው። ነገር ግን እንደ ቤተ ክርስቲያን የኢትዮጵያ ቤተ ክርስቲያን ታስራለች። በተለያየ ነገር ሳናቀው ታስረናል። በፖለቲካ፣ በዘር፣ በገንዘብ፣ በስልጣን ተጋምደን ታስረናል። አሁን እንዳንራመድ፣ ጥሰን እንዳንወጣ፣ ጠላትን እንዳንጋፈጥ already ታስረናል። የታሰረ ሰው ደግሞ ሌላውን ሊያስፈታ አይችልም። ሰው መጀመሪያ ራሱ ተፈቶ ነው ሌላውን ሊያስፈታ የሚችለው። የታመመ ሰው ሌላውን ሊፈውስ አይችልም። ራስህ ሽባ ሆነህ ሽባ ልተርትር ብትል አይሆንም፣ አይሰራም። እንደዚህ አይነት አካሄድ ውስጥ ነው ያለነው። ቤተ ክርስቲያን አቅም አጥታለች፣ ከክብሯ ወርዳለች። ይሄ ዘመን ቤተ ክርስቲያን የምትነሳበትና ጨለማዋን የምትገፍበት ዘመን ነው። እግዚአብሔር ጨለማውን ግፈፉት፣ አትተባበሩ እያለን ያለው። አትተባበሩ፣ ይልቁንም ግለጡት እያለን ያለው። ስለዚህ እኔና እናንተ የክርስቶስ ወታደሮች ነን። ውጊያው ከደምና ስጋ ጋር አይደለም። ፖለቲከኝነት አይደለም። ዘረኝነት አይደለም። ገንዘብ መውደድም አይደለም። ውጊያው መንፈሳዊ ነው ወገኖቼ፣ መንፈሳዊ ውጊያ ውስጥ ነው ያለነው። አለበለዚያ ግን ተሸብበን አንገታችንን ደፍተን የእግዚአብሔር ቤት ሲበላሽ፣ ቤተ ክርስቲያን ጨለማ ሲወርሳት ዝም ብለን ዳር ቆመን ምናይ ከሆነ እኔና እናንተ እግዚአብሔር ባስቀመጠን ስፍራ አይደለንም። ተበልጠናል፣ በዓለም ተገዝተናል ለዓለም። ሁለተኛ ቆሮንቶስ 10:5 ላይ የሰውን ሐሳብ በእግዚአብሔር እውቀት ላይ የሚነሳውን ከፍ ያለውን ነገር ሁሉ እናፈርሳለን። ለክርስቶስም ለመታዘዝ አእምሮን ሁሉ እንማርካለን። አሁን ከጠላት ጋር ፊት ለፊት ነው ያለነው። ከክርስቶስ ተቃዋሚዎች ጋር ፊት ለፊት ነው ያለነው። አይን አፍጥጦ መጥቷል። ቤተ ክርስቲያን already ተደፍራለች፣ ተደፍራለች አልኳችሁ። ለመውጣት እንኳን በጣም ትግል ይጠይቃል። አሁን ለምን ሳናቀው ተወርሰናል። የቤተ ክርስቲያን መሰረቷ ራሷ መሪዋ ክርስቶስ ከሆነ እኔና እናንተ የምናፈራው ትውልድ የክርስቶስ ተከታይ እውነተኛ ደቀ መዝሙር መሆን አለበት። አሁን ቤተ ክርስቲያን እያፈራች ያለችው ማንን ነው ካላችሁኝ፣ ይኸው የሚገለጠው ትውልድ ፍሬያችን እኮ ይናገራል። የሚያስደነግጥ ነገር ይዘው የሚመጡ ትውልድ አለ። አሁን ቤተ ክርስቲያን በምድሪቱ ላይ እንደሌለች፣ ይሄ ደግሞ በወንጌል አማኙ ብቻ እንዳይመስላችሁ፣ በኦርቶዶክስም ያለው ህብረተሰብ ነቅቶ ወደ ክርስቶስ ካልመጣ ጨለማ ይውጠናል ነው የምላችሁ። በክርስቶስ ተቃዋሚዎች ተወረናል። የእግዚአብሔርን ያልሆነውን ለማስፈጸም ክርስቶስ የሚባል ነገር ከዛች ምድር እንዲጠፋ ሊጫንብን ያለ ጨለማ አለና ወገኖቼ ንቁ፣ ቤተ ክርስቲያን ተነሺ። የኔ መልእክት ዋናው ይሄ ነው። ስሙ። ዛሬ ደግሞ በቀደም ምን ብያለሁ? የእረኞቻችሁ መንፈሳዊ አቋም እወቁ አላልኳችሁ? ዛሬ ደግሞ ምንድን ነው የምላችሁ? የእረኞቻችሁን መሰረት እወቁ። ከየት ነው የተነሱት እነዚህ ሰዎች? ምንጫቸው ከየት ነው የተቀዳው? እረኛሽ ማን የቀባው? ከየት ነው የተነሳው? እንዴት ነው ወደ ጌታ የመጣው? እውነተኛ ጥሪ ይዞ ነው ወይ የመጣው? ለክርስቶስ ወንጌል የጨከነ ነው ወይ? አጣሪ እህቴ፣ የእረኞቻችሁን የክርስትና መሰረት አጣሩ። መነሻቸው ምንጩን፣ የተቀዱበትን ምንጭ። ለምን ይህን አነሳች ጸገነት ካላችሁኝ፣ አገልግሎታቸውን የጀመሩበትን፣ ከማን ነው ይህንን አገልግሎት የተቀበሉት? እረኞቻችን ከየትኛው ምንጭ ነው የተቀዱት? መንፈሳዊ መሰረታቸውን አጣሩ። እዛ ጋ ነው፣ ከስር ነው የተበላሸው። የኢትዮጵያ ክርስትና መሰረቱ በተለይ ከዚህ ከ6 ዓመት 7 ዓመት ጀምሮ መሰረታችን ተበላሽቷል። እንዳልሆነ ሆነናል። አጉል ያገኘነው ነፃነት አበላሽቶናል። ያለ ጥሪው የመጣ እረኛ፣ በዘርና በፖለቲካ የታሰረ እረኛ በእኔና በእናንተ ዘመን የነቢያቶቻችን አሁን እንዳሸን የፈሉት ነቢያቶቻችን አንዱ አንዱን የመንፈሳዊ ልጄ ነው እያለ አንዱ ከሚጮኸው በላይ አንዱ ይጮሃል። አንዱ ከሚጠነቁለው በላይ አንዱ ይጠነቁላል። አንዳንድ ጊዜ እኮ እናንተ ከአስተማሪው ተማሪው በልጦ የሚገኝበት ጊዜ አለ። ከላይ ያለው ከተበላሸ ደግሞ ከስር ያለው የባሰ እየተበላሸ እየተበላሸ ነው የመጣው። አሁን እኚህ ቄስ ግርማ የያዙት አስቡት እንግዲህ የወረደው መዋረድ። ስለዚህ የእረኞቻችን ምንጭ ከየት ነው የተቀዱት? ይሄ መሰረታቸው። እያንዳንዳችሁ እረኞቻችሁን አጥኑ። የቤተ ክርስቲያን መሰረቷ ሲስተሟ በአጠቃላይ ፈርሶ ግልብጥብጥ ብሎ እንደገና መሰራት አለበት። ለምን ተበላሽተናል፣ ስተናል። አቋማችን ከክርስቶስ ጋር አይደለም። ጠፍተናል፣ ሳናቀው ነው ምላችሁ። የእረኞቻችሁ መነሻ መሰረታቸውን እወቁ። ግማሹ ናይጄሪያ ሄዶ በጥንቆላ መንፈስ እያገለገለ ነው። ከቡቸሪ ጋር፣ ቡቸሪ ነው ምናምን የሚሉት እኔ አላቅላችሁም። ስለዚህ መሰረታቸውን ፈትሹ። ይህንን ቪዲዮ አያይዛለሁ። መንፈሳዊ ልጄ ነው ያሉበት ቄስ ግርማ መቼም ያላሉት ነገር የለም። እንደው እኮ ገለጣቸው እኮ እግዚአብሔር። እናንተ ማወቅ እኮ ጥሩ ነው። የእረኞቻችሁን ጭንቅላት፣ የእነዚህ የትልልቅ ሰዎችን ጭንቅላት፣ ህዝቡን ወዴት እንደሚመሩት ማወቅ ለእኔና ለእናንተ የጸሎት አቅጣጫ ይሰጠናል፣ እንድንቃወም ይረዳናል፣ የት ጋር እንደቆምን ያሳየናል። ይህ በጣም አሁን ሰሞኑን በተለይ በሬቻ የተገለጠው ነገር ብዙ ነገር አስረድቶናል። ማምን እንደሆነ የተገለጠበት ኢሬቻ እየባሰበት እየባሰበት አገሪቱን እየተቆጣጠረ ያለው የክፉ መንፈስ ኢሬቻ ነው። ቤተ ክርስቲያንን እያደከመ ያለው ያ ነው። ከፖለቲካ፣ ከስልጣን፣ ከዘረኝነት ቤተ ክርስቲያንን ከባህል ግምድምድምድምድ አድርገው አሽመድምደውናል። ስሙኝ፣ መልካም እረኞች አሉ፣ ስለ በጎቻቸው ግድ የሚላቸው፣ ንጹህ የሚመግቡ፣ በክርስቶስ እውነተኛ ወንጌል የሚያንጹ አሉ። ምንም ጥያቄ የለው። እረኞች ፍሬያችሁን በምንድን ነው የምትመዝኑት? ባፈራችሁ ትውልድ በምንድን ነው የምትመዝኑት? እረኞች ፍሬያችሁን በሚታየው ነገር። አገራችን ውስጥ አሁን ቤተክርስቲያን እንደሌለ ሌብነት ተስፋፍቷል፣ ዘረኝነት ተስፋፍቷል፣ ገንዘብ መውደድ ተስፋፍቷል፣ ግድያ ተስፋፍቷል፣ ደም መፋሰስ ተስፋፍቷል፣ ጥንቆላ ተስፋፍቷል፣ ጨለማ ተስፋፍቷል፣ ፍቅር ቀዝቅዟል፣ ጭካኔ በዝቷል። የት ነው ያለ ነው ቤተክርስቲያን? ክርስቲያን የት ነው ያለው? ምን እያፈራን ያለ ነው? በአደባባይ በጠራራ ወንድሙን የሚገል ግብረ ሰዶም ተስፋፍቷል። በእኔና በእናንተ ዘመን፣ እኔ የክርስቲያን ዘመን ባይሆን ከላይ እስከታች ክርስቶስን ማናቅ ብንሆን ኖሮ አፌንም አልከፍትም። ባለፈው ዘመን አልከፈትንም። እኔ በእርግጥ በዚህ አሁን በቅርብ ነው ጌታን ያወቅኩት። ከዚህ መንግስት እኩል ነው ጌታን ያወቅኩት። ግን ጌታ ከገለጠልኝ አንጻር አሁን ማየው ነገር አይመሳሰልም በአጠቃላይ። ስለዚህ መነሻችሁ ወሳኝ ነው። በጥሪ የመጣና በዘር የመጣ፣ ለንግድ የመጣ፣ ለገቢ የመጣ እረኛ፣ የእግዚአብሔር አገልጋይ የተለያየ ነው። አሁን እኮ ለገቢ ነው ፓስተር የሚኮነው፣ ነብይ የሚኮነው፣ ለማትረፍ እኮ ነው፣ ለመነገድ እኮ ነው። የእግዚአብሔርን ስራ ለመስራት መስሏቸዋል። በምን አወቅሽ? በፍሬያችን። የተገለጠው ፍሬ ካላሳፈረ፣ የትውልድ ጥፋት ግድ ካላለህ፣ አንተ እረኛ የተጠራህበት በራስህ ነው እንጂ በአቋራጭ መንገድ ነው እንጂ ለትርፍ ነው እንጂ እግዚአብሔር አልጠራህም ማለት ነው። ጥሪ የሌላቸው እረኞች ናቸው አሁን ቤተ ክርስቲያንን ያበላሹት፣ የእግዚአብሔርን ከዓለም የደባላለቁብን። ስሙ። ስለዚህ ፍሬያችሁ የበቀሉበት ዛፍ ቆምጣጣ ከሆነ የሚያፈራው ምንድን ነው? ቆምጣጤ ነው። አለቀ በቃ። አሁን ቤተክርስቲያን እያፈራች ያለችው ቆምጣጤ፣ ሐሰትን ከእውነት የሚለይ፣ ኃጢአትን የሚጸየፍ ትውልድ እያወራን ነው ወይ፣ እያፈራን ነው ወይ ነው ጥያቄው። አለበለዚያ እኮ ከእረኛው የባሰ ደቀ መዝሙሩ፣ ከአስተማሪው የባሰ ተማሪው ቀማኛ ሆኗል። ቀማኛ እየተሸጠ፣ ጸሎት እየተሸጠ፣ ትንቢት እየተሸጠ የሚያሳፍር ዘመን ላይ ነው ያለነው። ባህሌ ነው ብሎ አደባባይ ወጥቶ ኢሬቻ ሰላም ነው ሚል ምእመን ካለህ አንተ እረኛ የእግዚአብሔር አይደለህም። እኔ ይህንን በእርግጠኝነት እነግራችኋለሁ። ይህ ኢሬቻ እኮ እናንተ ጨለማውን ገለጠ፣ ድፍረታቸውን አሳየን፣ ከእግዚአብሔር መራቃቸውን አሳየን፣ ያላቸውን የጨለማ እውቀት ገለጠው። የማን አስፈጻሚ እንደሆኑ ተገለጠ። የዘመናችን ቤተክርስቲያን የእግዚአብሔርን ጊዜና ፈቃድ አታቅም። በግልጽ ቋንቋ ነው የምላችሁ። ጨለማን ጨለማ ነው አትልም። ገንዘብ ይኑረው እንጂ ጠንቋዩንም አስቀምጣ ከፊት ታስቀምጣለች። ዘረኛውንም አምጥታ ታስቀምጣለች። አትገስጽም፣ አትቆጣም። ኧረ ይሄ ነገር ትክክል አይደለም አትልም። አሁን እኔን እኮ በጣም ነው የሚገርመው። እኔ እኮ በጣም ይገርመኛል። ይሄ አዝጋሚ የሆነ አካሄዳችን አላዋጣም። አሁን እግዚአብሔር እኮ በቁጣ ተነሳ። በቃ ይህን ለምን ትናገሪያለሽ ይባላል እንዴ? ይባላል። ጨለማ በገለጥኩ ይባላል። እውነት በተናገርኩ ይባላል ወይ? እኔ ዘሬ ክርስቶስ ነው። መንገዴ የእግዚአብሔር ነው። ጠባቧ የምታታግለው መንገድ፣ ግርግር ውስጥ የገባች ቤተክርስቲያን መውጫው አሁን ከባድ ነው ወገኖቼ። ታስረናል፣ ወደዳችሁም ጠላችሁም። ተራራውን እየዞርን ነው።
ለምን ብትሉኝ አሳፋሪ ነገር የኢትዮጵያ እምነት ወዴት እንደሄደ ነው ያስፈራል። ምን አሉ ብትሉኝ እግዚአብሔር ደግሞ ስሙኝ፣ በውስጣቸው ያለውን እግዚአብሔር እየገለጠው ነው። ታውረዋል። በቃ እነዚህ ሰዎች ታውረዋል ነው የምላችሁ። መንፈሳዊ እውርነት ታውረዋል፣ እየደበላለቁ ነው። ምን ብትሉኝ አንደኛ ዋቄፈና ከክርስቶስ ልደት በፊት የነበረ ነው አሉ። እኔ ምንም ብትሉኝ ምንም ብትሉ የፈለጋችሁትን ዋቄፈናን እላይ ብትሰቅሉት I don't care። ኦሮሞ መሆንን እላይ ብትሰቅሉት I don't care። ግን በክርስቶስ ስትመጡ ራሳችሁን ከፍ ከፍ አድርጋችሁ በክርስቶስ ነገር ላይ ስትነሱ ያንቀጠቅጠኛል፣ አልችለውም። ማንም ምንም ሁን ስሙኝ። በጣም ያስደነገጠኝ ነገር ላጋራችሁ። ሰሞኑን በኢሬቻ በዓል የተነሳ ብዙ ተነግሯል። ነገር ግን ከእግዚአብሔር ይልቅ በዘራቸው የሚተማመኑ፣ ከክርስቶስ ማንነታቸው ይልቅ ብሔራቸው የበለጠባቸው ሰዎች የኬኛ መንፈስ፣ እኔ ፊንፊኔ ኬኛ ብትል ምንትስ ኬኛ ብትል I don't care። በጣም የሚያስደነግጥ ነገር ግን ስሙኝ፣ ክርስቶስ ኢየሱስ አዲስ ነገር አላስተማረም። ክርስቶስ ኢየሱስ ያስተማረው ከዋቄ ፈታ የወሰደውን ነው አሉ።
ክፉ አማካሪዎች ከነሱ ወንበር ላይ ይነቀል። ክፉ አስተማሪዎች ይነቀል።
ታውቅ ነበር።
ወላጆችን አይቶ ፊትን ጥቁር ብሎ ፊትን ጭምድዶ እግዚአብሔር በወላጆች ላይ እግዚአብሔር ጠላት የሚበትን
ምንድን ነው የምታወሩት እናንተ? ምንድን ነው የምታወሩት? ምንድን ነው የምታወሩት? ምንድን ነው የምታወሩት? ምንድን ነው የምንሰማው?
እኔና እህቶቼ ጨዋን ጌታው ከንቱ አድርገን ምልክትና ስራ ያለ ሰዎች አድርገን እባክህ እኔ አይቻለሁ። በጌታ በኢየሱስ ክርስቶስ ደም እግዚአብሔር አሁን
ይህን ያህል በቃ ይህን ያህል ዘረኝነት፣ ይህን ያህል ከእግዚአብሔር የበለጠ ማንነት አላችሁ እናንተ። ኧረ ተው፣ ይሄ ቀን ያልፋል። ተው፣ ኧረ ተው፣ እግዚአብሔርን ፍሩ። ኧረ ተው። ምን አሉ መሰላችሁ? ኢየሱስ ክርስቶስ ማስተማር በጀመረበት ጊዜ ምንም ከዋቄ ፈታ የተለየ ነገር አላስተማረም አሉ። ህዝቡ ወዴት ነው የሚሄደው? እሺ አሁን ያሉት በስልጣን ላይ ነው የሚናገሩት እኮ። ምን አለ በቃ በዘመኑ የእናንተ ነው፣ ስልጣናችሁን ይዛችሁ ይህን የምድራዊ ነገር የፈለጋችሁትን አግበስብሳችሁ ከኛ ነው ብላችሁ ብትቀመጡና ህዝቡን ከክርስቶስ ኢየሱስ ባታራርቁት። ከክርስቶስ ኢየሱስ በልጣችሁ ቁጭ አላችሁ እኮ። ክርስቶስ ኢየሱስ ያስተማረው የዋቄ ፈታን ነው። በእኛ ዘመን ፍቅርን የሚያውቅ፣ እግዚአብሔርን የሚፈራ፣ በወንጌል የታነጸ ትውልድ እናፈራለን ብለን ተስፋ ነበረኝ። እኔ ተስፋ ነበረኝ ክርስቶስን የሚያውቅ መሪ ተቀመጠ ብዬ፣ በእውነት ነው ምላችሁ። ግን ያፈራ ነው ይህ አይደለም፣ ተቃራኒ ነው የሆነው። ወገኖቼ please, please, please፣ መንፈሳዊ ሀዘን ውስጥ ነው ያለ ነው። መንፈሳዊ ሀዘን ጠዋትና ማታ የምናለቅስበት ጊዜ፣ የእግዚአብሔር ነገር ጎሎ፣ ፍርድ ተዛብቶ፣ ትውልድ እየተቅበዘበዘ፣ መግቢያ ጠፍቶ፣ ስለ ልጆች ጩኸት፣ ስለ ሕፃናት፣ ስለ እናቶች እንባ የእግዚአብሔር ነገር እኔ አላውቅም። እኔ በቃ አላውቅም። ዓለም ሳይፈጠር ከነበረው ከጌቶቹ ጌታ ከንጉሶቹ ንጉስ ስለኛ ከታረደው እኩል አወዳደራችሁልኛ። ዋቄ ፈታን አወዳደራችሁልኝ። እሱ ነበር የቀራችሁ። እንዴት አይነት መታወር ነው እናንተ! እንዴት አይነት ትዕቢት ነው! እንዴት አይነት በእግዚአብሔር ላይ ንቀት ነው ባካችሁ። ምን አይነት ንቀት ነው የመጣብን? ያልተጻፈ ማንበብ ጀምራችኋል። እናንተ ከዚህ ከድርሳንና ከገድላት የባሰ ነገር መጣ እኮ፣ የባሰ ነገር መጣ። የድርሳኑን ምናምኑን ምናምኑን ሳንወጣው፣ ገድላቱን ሳንወጣው ይሄ ደግሞ መጣ ፍጥጥ አድርጎ። የሚያሰለጥኗቸውን እዩ፣ brainwash ኣቸውን እዩ። እግዚአብሔር የለም፣ አንተና አንደኛ፣ ዋቄፈታ ነው አንደኛ፣ አብርሃም የተላከው ወደኛ፣ ሙሴ የኦሮሞ እረኛ። ጉድ አይኑን አፍጥጦ መጣ። የክርስቶስ ተቃዋሚ፣ በእግዚአብሔር ላይ የሚገዳደር፣ በእግዚአብሔር ሕዝብ ላይ የሚገዳደር፣ የራሱን አጀንዳ ሊጭን እኔ እበልጣለሁ የሚል መጣ እኮ እናንተ። ክርስቶስን ያስተማርነው እኛ ነን የሚሉ መጡ እኮ፣ መጡ፣ በሀገሬ መጡ። እናንተ መንፈሳዊ ሐዘን እዘኑ፣ አልቅሱ። እናንተ ምንድን ነው የሚጠበቀው? ምንድን ነው ትውልድ እንዴት ነው የሚያመልጠው ከዚህ ስርዓት? የተያያዘው እኮ ከዚህ ከጥንቆላ፣ ከመተት፣ ከአጋንንት አሰራር ጋር እኮ ነው የተያያዘው። ከላይ እስከ ታች እኮ ነው ሰንሰለቱ የተበላሸው። አምነናችሁ ነበረ። የክርስቶስ ተከታይ ናችሁ ብለን አምነናችሁ ነበረ። ሕዝቤን በክርስቶስ ወንጌል ታስመልጣላችሁ ብለን አምነናችሁ ነበረ። ግን የተገለጠው ሌላ ነው። የእናንተ አካሄድ ሌላ ነው፣ ሌላ ነው። ከላይ ያላችሁ መሪዎቹ no, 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 no፣ ክርስቶስን እንደዚህ ያልተማርነው። ይኸው ከፍሬያቸው ታውቃቸዋላችሁ። ኢትዮጵያ ሲኦል ሆናለች። ለምን እግዚአብሔር ማምለክ ትታለች? የእግዚአብሔር ቃል መጽሐፍ ቅዱስ ገደል ገባ በእኔና በእናንተ ዘመን። ዘረኝነት ነገሰ። የክርስቶስ ያለ ነው ከፍ አለ። ይህንን ከፍ ያለውን ደግሞ እናፈርሳለን። በወንጌል በክርስቶስ እውነት እናፈርሳለን፣ እናፈርሳለን። እስከ ዛሬ የት ነበራችሁ? ጊዜና ዘመኑ የእኛ ነው ብላችሁ የምድሩ ሳያንስ እንደው የሰማዩንም መጠቅለል አማራቸው። እናንተ ኧረ ምንም ነገር የለም አሉ ከኛ ውጭ። ሁሉን ድረስ ሁሉን።
እሱን ከማወቅ ጋር ምን ይወዳደራል? ሁሉን እርግፍ አድርጎ አስትቶ ያስኬዳል። ሽልማቴ የኔ ጌታ።
ሰላም ሰላም ወገኖቼ፣ ኢትዮጵያውያን፣ ኤርትራውያን፣ ይህ ወንጌል ለዓለም ሁሉ የቃልና የመንፈሳዊ ምክር አገልግሎት የመጨረሻው ዘመን የእግዚአብሔር ድምፅ የሚሰማበት ነው።
እንዲህም አላቸው፣ ወደ ዓለም ሁሉ ሂዱ፣ ወንጌልንም ለፍጥረት ሁሉ ስበኩ።
እህታችሁ ወንጌላዊት ጸገነት ነኝ።